እንኳን ደህና መጡ ወደ Lifestyle ኢትዮጵያ ቻናል። ዓላማችን የተሻለ ህይወት እንዲኖሩ እርስዎም ማገዝ ነው። ሰላም የ Lifestyle ኢትዮጵያ ቻናል ተከታታዮች፣ ምርጫችሁ ሆነን ከኛ ጋር ጊዜ ለማሳለፍ ስለመረጡን እናመሰግናለን። ለዚህ ቻናል አዲስ ከሆኑ እንኳን ደህና መጡ። Subscribe፣ like እና share በማድረግ ለህብረተሰባችን የተሻለ ህይወትና መንገዶች እንድናሳይ እንዲያግዙን በትህትና እንጠይቃለን። አብራችሁን ቆዩ። ታላላቅ ሁኔታዎችን መስራት ካልቻላችሁ ትንንሽ ነገሮችን በታላቅ ሁኔታዎች ከውኑ ከውኑ ከውኑ። አማርኛው ከበድ ይላል፣ ግን ያው ከውኑ አከናውኑ ማለት ነው። ስሩ ሲሆን ትንሽ ግዴታና payment ስለሚጠብቅ አማርኛው የሰራ ሰው ሁሉ ይከፈል የሚልም ትዕዛዝ ስላለ ከውኑ ግን ጥሩ አማርኛ ነው። ስለዚህ ታላላቅ ነገሮችን መስራት ካልቻላችሁ ትናንሽ ነገሮችን በታላቅ ሁኔታዎች ከውኑ የሚለውን ርዕስ ቀን 2 እንጀምራለን። እቺን ነገር እርግጠኛ ማስታወሻችሁ ላይ ብትጽፏት ለእናንተም ሁሌም ስታዩት የሚያነቃቃችሁ ነገር ነው የሚሆነው። ስለዚህ ልምዶቻችሁን በመቀየር ህይወቶቻችሁን መቀየር ትችላላችሁ። ቀን 2 ራስ መግዛትና ቁርጠኝነትን አንስተናል። አሁንም ደግማለሁ፣ በጣም ወሳኝ ቃል ስለሆነች ነው። ታላላቅ ነገሮችን ለመስራት ካልቻልክ ትንንሽ ነገሮችን በታላቅ ሁኔታ ተከውኑ። በጣም አሪፍ። እንግዲህ ዛሬ የምናነሳላችሁ ነገር የወደፊት ስኬቶቻችሁን መሰረት የሆኑ ነገር ነው። ዛሬ የምናነሳላችሁ ነገር የወደፊት ስኬቶቻችሁ መሰረት የሆነውን ነገር መሰረት። ዛሬ ይሄ ነገር ያልገባው ሰው፣ ዛሬ ለዚህ ነገር ዛሬ ለምናነሳው ነገር መረዳት ያልቻለ ሰው፣ ተረድቶም ወደ ህይወቱ መተግበር ያልቻለ ሰው በምንም ተአምር ስኬቶቹን ላይ ጫፍ ደርሶ የስኬቶች ማማ ላይ ተቀምጦ የ financial freedom ደርሶት፣ የገንዘብ ነፃነት ማለት ነው፣ የአስተሳሰብ ነፃነት፣ የፍላጎት ነፃነት፣ የማድረግ የደስታ ነፃነት ውስጥ መድረስ አይችልም። ስኬት ማለት ትላልቅ ስኬቶችን ትናንሽ ስኬቶችን ስትደጋግሙ የሚመጣ ትልቁ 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 ውጤት ነው ማለት ነው። ስለዚህ ያሰባችኋቸው ትናንትና አራት ነገር ጻፉ ብለን በተለይ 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 አዲሱ ምዕራፍ new beginning ብላችሁ አዲሱ ማንነታችሁን እንድትጽፉ፣ እንድታዩት፣ እንድታስቡት፣ አዲስ መሆን የምትፈልጉትን ነገር ወደ እናንተ ህይወት ውስጥ እንዲገባ ያደረጋችሁበትን መንገድ፣ ያ የሳላችሁትንና ያሰባችሁትን ያሰላሰላችሁትን በምናባችሁ ያያችሁትን ነገር ወደ ህይወታችሁ እንዲመጣ የምትፈልጉ ሰዎች የዛሬን ቀን በትክክል ማዳመጥ መቻል አለባችሁ። አዳምጣችሁ መረዳት መቻል አለባችሁ። ተረድታችሁ በህይወታችሁ ላይ መተግበር መቻል አለባችሁ። እሱ ምንድን ነው? ራስን መግዛትና ቁርጠኝነት የሚባሉ መሰረታዊ የሆኑ topic ኦች ነው የምናነሳው። ስለዚህ ዛሬ የምናነሳላችሁ የወደፊት ስኬቶቻችሁ፣ አንድ ስኬት ብቻ አይደለም። ስኬቶቻችሁ ደጋግማችሁ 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 በህይወታችሁ የምታመጧቸው ድሎች የነሱ ዋና መሰረት ነው። ምን? ራስ መግዛትና ቁርጠኝነት። Okay። ወደ ስኬት ወደ ደስተኝነት የምታደርጉትን ጉዞ ከመለወጥ ፍላጎታችሁን ከማስቀመጥ ከቁርጠኝነት ጋር በጥብቅ የተሳሰሩ ነገሮች ናቸው። የምታደርጉት ጉዞ የመለወጥ ፍላጎታችሁንና እነዛ ፍላጎቶቻችሁ፣ ስሜቶቻችሁ፣ ሂደቶቻችሁ ቁርጠኝነትና ራስ መግዛት ጋር በጣም በጣም በጥብቅ የተሳሰሩ ጉዳዮች ናቸው። ያን ነገር ማድረግ ይህን ራስ መግዛትና ቁርጠኝነት የሚባለውን topic ወደ እናንተ ህይወት ውስጥ ማምጣት ካልቻላችሁና ካልተገበራችሁት ዝም ብሎ ቅዠት ብቻ ነው የሚሆነው የምታስቡት ነገር ማለት ነው። እነዚህ የባህሪያት መገለጫዎች ደግሞ ምንና ምን ማለታችን ነው? ራስ መግዛትና ቁርጠኝነትን ነው። እነዚህ የባህሪ መገለጫዎች ልትሰሩ ያሰባችሁትን ነገር ስለመፈጸምና ከዳር ስለማድረስ ማረጋገጫዎች ናቸው። ልትፈጽሙ ልታደርጉ የምትፈልጓቸውን ነገሮች ዳር ለማድረስ ማረጋገጫዎቻችሁ ወይም መተማመኛችሁ የሚሆነው አንዱ ነገር ዘራችሁ አይደለም፣ እምነታችሁ አይደለም፣ አስተሳሰባችሁ አይደለም፣ አገራችሁ አይደለም፣ ቁመታችሁ አይደለም፣ ከለራችሁ አይደለም፣ ቁንጅናችሁ አይደለም፣ ዳሌሽ መስፋቱ አይደለም፣ ዳሌሽ መጥበቡ አይደለም፣ ደረት መስፋቱ አይደለም፣ ደረት መጥበቡ አይደለም። ራስ መግዛትና ቁርጠኝነት ላይ ያለሽ ወይም ያለክ commitment ነው፣ ያለክ የመገዛትና የመስራት እነዛን ነገሮች ላይ ወደ ራሴ ህይወት ማዳበር መቻል ነው። ስለዚህ ሁሉም ነገሮች ከእናንተ ፍላጎቶች በተቃራኒ ቢሄዱ እንኳን ምን እያልን ነው? ሁሉም ነገሮች አዲስ ምዕራፍ ብላችሁ የጻፋችሁት ነገር ወይም ለመለወጥ እየተዘጋጃችሁ ወይም ስኬቶቻችሁን ለመደጋገም እየተዘጋጃችሁ ያላችሁበት አዲሱ ምዕራፋችሁ እናንተ ውስጥ እናንተው ልትደርሱት፣ እናንተው direct ልታደርጉት፣ እናንተው ልተውኑት ያላችሁትን የተዘጋጃችሁትን በምናባችሁ በአይምሯችሁ የሳላችሁትን የወደፊታችሁን ማንነት እነሱ ማንነት ሁሉም ነገሮች እንኳን ከእናንተ ፍላጎት በተቃራኒው የሄዱ እንኳን ቢሆን ራሳችሁን የመግዛት ችሎታና ቁርጠኝነታችሁ ግባችሁን እስከምታሳኩት ድረስ እስከ መጨረሻው እንድትበረቱ ያግዟችኋል። ምኖቹ? ራስ መግዛትና ቁርጠኝነት የሚባል ድንገት ድንገት እንኳን እያሰባችሁ ያላችሁት ነገር ያቀዳችሁት በአይምሯችሁ ያያችሁት ስዕል ወይም ይህን ህይወት እንኖረዋለን ብላችሁ እየሄዳችሁ በሆነ ምክንያቶች እንኳን መንገጫገጮች ቢገጥሙ እንዳሰባችኋቸው ባይፈጥኑ እንዳሰባችሁት ባይከናወንላችሁ ራሳችሁን መግዛትና ችሎታዎቻችሁ ቁርጠኝነታችሁ፣ እነዚህ ሁለት ነገር ራስ የመግዛት ችሎታና ቁርጠኝነታችሁ ግቦቻችሁ እስከሚሳኩ ድረስ እስከ መጨረሻው ድረስ እንድትበረቱ የሚያግዟችሁ ነገሮች ናቸው። ምንና ምን? ራስ መግዛትና ቁርጠኝነት። ደጋግሜ የማነሳው ኖት እየያዛችሁ እንድትሄዱ ነው። ራስ መግዛት ማለት መስራት ያለባችሁን ነገሮች መነሳሳቱ እንኳን ባይኖራችሁ የግድ የመስራት ብቃት ማለት ነው። ጥሩ ራሳችሁን መግዛት ከቻላችሁ ስኬትን መጎናጸፍ እውነተኛ ፍላጎት ካላችሁ በህይወታችሁ ታላላቅ ነገሮችን ማከናወን ትችላላችሁ። እነዚህ ነገሮች ካሏችሁ ራሳችሁን መግዛት ከቻላችሁና ስሜትን መጎናጸፍ እውነተኛ ፍላጎት ስሜቶቻችሁን መቆጣጠር ማድረግ መጎናጸፊያ የሆነውን እውነተኛውን የሆነው ራስ መቆጣጠር እናንተ ውስጥ ካላችሁ በህይወታችሁ ላይ ታላላቅ ነገሮች ማከናወን ትችላላችሁ። ምን ካደረጋችሁ? ራሳችሁን መግዛት ከቻላችሁ። ራስ መግዛት ምን ማለት ነው? ቅድም ባነሳነው ሐሳብ ውስጥ ማለት ነው። መስራት ያለባችሁን ነገሮች መነሳሳቱ እንኳን ባይኖራችሁ ግድ የመስራት ብቃት ማለት ነው። የትኛውም ትናንትና አዲስ ምዕራፍ ብላችሁ የጻፋችሁትን ነገር ትልቅ ትልቅ መዘርጋት፣ ትልቅ ጊዜ፣ ትልቅ ማንበብ ሁኔታ ውስጥ መግባት፣ እስከዛሬ ስትሰሩበት ከነበረ ሀቢት መላቀቅ፣ የተሻለ ስራ መስራት፣ እስከዛሬ ስትመላለሱበት የነበረውን መንገድ መቀየር የሚሉ ዋጋ የሚጠይቁ ዋጋ የሚያስከፍሉና ትኩረት የሚፈልጉና ብርታትን የሚፈልጉ ነገሮች ናቸው። አንዳንዴም ደግሞ ብርታቱ ሳይኖረን መነሳሳቱም ሳይኖረን የግድ ማከናወን ያለብን ነገር ማለት ነው ራስ መግዛት ማለት ነው። ይሄ ማለት ነው። እና አሁን በዚህ ሰዓት እየሰማችሁን ያላችሁ አዳዲስ ልጆች በዚህ ሰዓት እንኳን ቅንጣት ያክል የራስ መተማመን ወይም ራስ መግዛትን ብቃት ከሌላችሁ አትጨገዙ። በየ online shop ኡ ላይ በቃ order ካላረጋችሁ የሚያማችሁ ያያችሁት ነገር በሙሉ እኔ ካልጠበስኳት ከኔ ጋር ካልተኛች የምትል ያየሽው ጺማምና ደረት ሰፊ ሁላ በቃ ካላወራሁት ካልጀነጀነኝ አብሬው ካልተኛው የምትይዝ ውስጥ ካለሽ ያየው መኪና ሁሉ ካልገዛው የምትል ካለ አዲስ ሬስቶራንትና ካፌ በተከፈተ ቁጥር ለአንድ ምግብ 600 እና 500 ብር እየጨፈጨፍ ካልወጣው ካልበላው አዲስ ምግብ taste ካላረጉ ውድ የሆቴል ሽንት ቤቶች ውስጥ ገብታችሁ ሰልፊ ካልተነሳው እያላችሁ እየተጨነቃችሁ ያላችሁ ነገሮች ከፕላናችሁ ውጭ ከእቅዳችሁ ውጭ ከአስተሳሰባችሁ ውጭ ከፍላጎታችሁ ውጭ መሆን ከምትፈልጉ ስለዚህ በዚች ቅጽበት አሁን እቺን ነገር በሰማችኋት ቅጽበት ጀምሮ ራስን መግዛት ጥልቅ ፍላጎት በማዳበር እነዚህን ክህሎቶች ደግሞ መለማመድ ማዳበር ትችላላችሁ። ከሌላችሁ ምንም ማለት አይደለም። ቅንጣት ያክል ራሴ መግዛት ብቃት የለኝም ብላችሁ የምታስቡ ወይም የምትጨነቁ ልጆች በዚህ ቅጽበት ጀምሮ የራሳችሁን ራስ መግዛትንና ጥልቅ ፍላጎትን ማዳበር፣ ክህሎቶቹን መጨመር፣ መለማመድ ራስ መግዛት የሚባለውን concept ወይም ሀሳብ ወደ ህይወታችሁ መለማመድ ትችላላችሁ፣ ማምጣት ትችላላችሁ። ምን እያልኩ ነበር? አንድ ስልክ Android version ይሁን ወይም የ iOS የ iPhone version ይሁን ስልኩ ላይ TikTok ከሌለው TikTok እንዲኖረው ከተፈለገ app መጫን። ስለዚህ አይምሯችሁ ውስጥም እንደዚህ አይነት ክህሎት ከሌላችሁ፣ እናንተ ማንነት ውስጥ ራስ መግዛት የሚባል ክህሎት ከሌላችሁ ምን ማለት ነው? ራስ መግዛት ማለት ለፕላናችሁ፣ ለዓላማችሁ፣ ላቀዳችሁት ነገር መነሳሳት እንኳን ባይኖራችሁ የግዴታ የመስራት commitment ማለት ነው። የግዴታ የመስራት በቃ የተረጋገጠ ማንነት ማለት ነው። ያ ማንነት እናንተ ጋር ከሌለም በመለማመድ ያንን ነገር ታመጡታላችሁ። ራስ መግዛት ማለት ልክ እንደ ጡንቻ ነው። የሰውነት ጡንቻ ለምሳሌ አንድ ጂም ቤት ሄዳችሁ የመጀመሪያ ቀን 5 ኪሎ ማንሳት ሊያቅታችሁ ይችላል። ከዛ በሳምንቱ ግን 5 ኪሎ ልታነሱ ትችላላችሁ። በሚቀጥለው ቀን ደግሞ 10 ኪሎ ልታነሱ ትችላላችሁ። በሚቀጥሉ ሳምንታት ማለት ነው። 3 ወር ምናምን ስትሄዱ ደግሞ 20 እያነሳችሁ ልትሄዱ ትችላላችሁ። እያጠነከራችሁት በጨመራችሁለት ቁጥር፣ ያንን ነገር ወደ እናንተ ህይወት ውስጥ ባመጣችሁት ቁጥር፣ በተለማመዳችሁት ቁጥር፣ በትናንሹ በጀመራችሁ ቁጥር እያደገ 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 እየጠነከረ የሚሄድ ነገር ማለት ነው። ራስ መግዛት ማለት ነው። ልክ እንደምን እንደ ጡንቻ ማለት ነው። ብዙዎቻችሁ እርግጠኛ ነኝ ጡንቻ የሚባለውን ነገር ሁላችሁም ታውቃላችሁ ብለን እናምናለን። ስለዚህ ልምምዳችሁን በቀጠላችሁ መጠን የተሻለ ውጤት ታገኛላችሁ ማለት ነው። ምን ለማድረግ ነው የምትለማመዱት? ራስ ለመግዛት። እናም አሁን በዚህ ሰዓት እንደዚህ እያላችሁ ያላችሁ ሰዎች ወይ እንደዚህ እየተሰማችሁ ያላችሁ ሰዎች አሁን በዚህ ሰዓት ራሳችሁን የመግዛት ብቃታችሁን ደካማ እንደሆነ፣ አነስ እንዳለ እየተሰማችሁ፣ አንሷ ላይ እያላችሁ ያላችሁ፣ አይ ትንሽ ነው በቃ አናሳ ነው አልችልም፣ ትንሽ ያቅተኛል፣ ብዙ ነገሮች ላይ ወስናለሁ፣ ግን ራሴን ገዝቼ የተሻለ ደረጃ ላይ መድረስ አልችልም፣ የተሻለ ማንነት ላይ ራሴን ማስቀመጥ አልችልም፣ ራሴን መግዛት አልችልም የምትሉ ሰዎች በዚህ ሰዓት አነስ ያሉ ትናንሽ ልምምዶችን መለማመድ ጀምሩ። አነስ ያሉ እቅዶች አውጡ። አነስ ያሉ ግቦች አስቀምጡ። ለምሳሌ በጣም ትናንሽ ነገር፣ በጣም ትናንሽ ነገር በቃ ለምሳሌ ይሄን ነገር አልገዛም ከሆነ ወይም ደግሞ በቀን ከ100 ብር በላይ ወጪ አላወጣም ከሆነ በቃ ተለማመዱ። ያን ብር ላለማውጣት ገደብ አስቀምጡ። በጣም በትናንሽ ነገር በጣም እየጠጣችሁ በሱስ ውስጥ የገባችሁ ሰዎች ካላችሁ ከአራት ቢራ አንድ ቢራ ቀንሱና 3 ቢራ አድርጉት። በጣም በትናንሽ የሚባሉ ለውጦች ራስን የመግዛት፣ የመወሰን፣ የመለማመድ፣ ራስን ለመግዛት የመሄድ። መቼስ ራስ መግዛት ስል ብዙዎቻችሁ ይገባችኋል። ቅድም እያብራራው ነበር። በየመንገዱ ያየኸውን ልብስ ካልገዛው የምትል፣ ካልገዛው የምትይ፣ ፋሽን መጣ እያልሽ ብርሽን የምትጨፈጭፊ፣ 24 ሰዓት በቃ ቲክቶክ ላይ ካልሆንኩ ብለሽ አይንሽን የምታሳብጪ፣ በጣም በትናንሹ በስልክ እንኳን መለማመድ ትችላላችሁ። በስልክ ንግግር ራሳችሁ መገደብ ትችላላችሁ። አይ በቃ ከ10 ደቂቃ በላይ ከ5 ደቂቃ በላይ አላወራም፣ ወይም ቲክቶክን ከ2 ሰዓት በላይ አልጠቀምም በቀን። በጣም በትናንሽ ልምምዶች ራስ መግዛት የሚባሉትን ነገሮች ወደ እናንተ ህይወት እየተለማመዳችሁ ማምጣት ትችላላችሁ። አትርሱ። እናንተ ማለት የዛሬ 30 እና 20 ዓመት ወይ ደግሞ 40 ዓመት በዳዴ በዳዴ ስትሄዱ የነበራችሁ፣ ባባ ለማለት አ ምናምን ብላችሁ ባባ ማለት የለመዳችሁ፣ በብዙ ልምምድ በብዙ ልምምድ ዳዴ ዳዴ ዳዴ። እንደውም የዛሬ ልጅ ጄሬሎ የሚባል ነገር አለለች፣ ቁጭ ተደርጎ እግሩን ያንቀሳቀሳል። በዳዴ እያልሽ ብዙ አበሻ እንደውም የሚታወቁ አሉ። እስቲ ጉልበትን አሳየኝ ነው የሚባሉ አሉ አሜሪካ ላይ። ወይ መቀመጫው ጥቁር ነው ወይ እግሩ ጥቁር ነው። በዳዴ ሄደበት። ያው መቀመጫው ደግሞ በሽንት ጨርቅ በዛ በባቡጀሬ ጨርቅ የተቃጠለበት ማለት ነው። ስለዚህ እንደዛ በዳዴ ሄዳችሁ በዳዴ በዳዴ ሄዳችሁ መራመድ የቻላችሁ ናችሁ። ሁላችንም እዚህ ውስጥ ያለን። ስለዚህ አንዳንድ ነገሮች እኛ ውስጥ የለንም ወይም አናሳ ነው ልምምዳችን ብለን የምናስብ ሰዎች ካለን ራስ መግዛትን መለማመድ ትችላላችሁ። ልክ እንደምን እንደ ጡንቻ ማሳደግ ትችላላችሁ። ከዛሬ ነገ፣ ከነገ ወዲያ ሳምንት እያደረጋችሁ እየጨመራችሁት ራስ መግዛት የሚባለውን ነገር እያዳበራችሁ መምጣት ትችላላችሁ። ከዛ ያመጣችሁን ውጤት እንዳልኳችሁ በጣም ትናንሽ ነገር ጻፉ። አሁን በቃ በዚች እስቲ ልጀምር። በጣም ትናንሽ ነገር፣ ትናንሽ ነገር 6 ሲኒ ቡና የምትጠጪ ከሆነ አንደኛ ሁለት ሁለት ጊዜ፣ ሁለተኛው ሁለት ሁለት ጊዜ፣ ሶስተኛው ሁለት ሁለት ጊዜ፣ ከዛ ጀበናውን እንትኑ ረኮቦቱን አንሺ ምናምን ስትባይ ጀበናውን በ straw ምናምን እየጠጣሽ ያለሽ ልጅ ካለሽ ግድ የለሽም፣ ቢያንስ ጀበናውን በ straw አቁሚ። ከዛ ደግሞ ስድስተኛውን ሲኒ ቀስ እያልሽ የሚቀጥለው ሳምንት አምስተኛውን ሲኒ እያልሽ ቢያንስ መጠን ያለው ገደብ ያለው የቡና ሱስሽን ታስተካክያለሽ። የወሬ ሱስም ካለባችሁ ልክ እንደዛው ገደቧን ማስቀመጥ ማለት ነው። የሆነች ነገርን እየቀነስን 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 ራስ መግዛት የሚባለውን ነገር ወደኛ ህይወት ውስጥ እናመጣለን ማለት ነው። ስለዚህ ከዛ ያመጣችሁትን ልምምድ ግን አስቀምጡ። ዛሬ ለምሳሌ በቃ ይሄን ነገር አረጋለሁ ያላችሁትን ነገር ከቀነሳችሁ ዛሬ ዛሬ በዚህ percent በዚች የምታክል ቁጥር ቀንሻለሁ፣ ነገ በዚች ቀንሻለሁ እያላችሁ ወር ላይ ስትደርሱ ታዩታላችሁ ምን ያህል በልምምድ ውስጥ ራስ የመግዛትን አቅም ወደ እናንተ ውስጥ እየጨመራችሁ እንዳለ ማለት ነው። እናም እዚህ ጋር ማወቅ ያለባችሁ ትልቁ ጉዳይ ራሳችሁን ራሳችሁ ካልገደባችሁ በስተቀር ምንም ነገር ሊገድባችሁ እንደማይችል እንዳትረሱ። እናንተ ናችሁ ራሳችሁን ገደብ የምታስቀምጡት። ከዚህ በላይ ወጪ ማውጣት አልፈልግም፣ ከዚህ በላይ እዚህ ሰዓት ላይ መገኘት አልፈልግም፣ ከዚህ በላይ እዚህ ጋር መገኘት አልፈልግም፣ ከዚህ በላይ እንደዚህ እንደዚህ ማድረግ አልፈልግም፣ ዓላማ አለኝ። ስለዚህ ለብሮቼ ለማወጣቸው ብሮች፣ ለምሰጣቸው ጊዜዎች፣ ለዚህ ለማድረጋቸው ነገሮች ይሄን ያህል ጊዜ ገደብ ነው ያለኝ በየህይወታችሁ ውስጥ ማለት ነው። በየህይወታችሁ ያስቀመጣችሁትን ራስ መግዛት ያስፈልገኛል ብላችሁ አሁን የምታስቡበትን ነገሮች ሁሉ እናንተ ራሳችሁ ናችሁ ገደባችሁን ካላስቀመጣችሁ በስተቀር ማንም ሊገድባችሁ አይችልም። ወይም ደግሞ ማንም ይሄን ልታደርጉ አትችልም ብሎ እናንተ ላይ ሊፎክር አይችልም። እንደዚህ ማድረግ አትችሉም ብሎም ሊነግራችሁ አትችሉም። የእናንተ ገደብ የምታስቀምጡት ራሳችሁ ናችሁ። ማንም አይገድባችሁ። ካለ ገደብ ምድርን እንደፈለጋችሁ ልታረጓት የተፈጠራችሁ ፍጥረቶች ናችሁ። አትርሱ። በየትኛውም እምነት ውስጥ ሁኑ፣ ሙስሊምም ክርስቲያንም ሁኑ፣ ስድስተኛው ቀን ላይ የተፈጠርን ድንቅ ፍጥረቶች ነን። ዓለምን በሙሉ ልትገዟት፣ እንስሳውን እንደ እንስሳ፣ ጅብን ጅብ፣ አንበሳን አንበሳ እያላችሁ ልትገዙት ማለት ነው። ስለዚህ ምንም ገደብ የላችሁ። የማሰብ ገደብ የላችሁ፣ የመተንፈስ ገደብ የላችሁ፣ የመሮጥ የሆናችሁን አትርሱ። ስለዚህ አትርሱ። ማንም እናንተን ሊገድባችሁ አይችልም። ስለዚህ ራስ በመግዛት ሂደት ውስጥ ገደብ የምታስቀምጡት እናንተ ናችሁ። እንኳን የሰው ልጅ አይደለም የእናንተን ፍላጎት ይሄን አርጊ ይሄን አታርጊ ሊል ፈጣሪ ራሱ በነፃነት የሚያምን ነው። አርጊ ግን በኋላ responsibility ውን አንቺ ውሰጂ ወይ አንተ ውሰድ። ስለዚህ በዚህ ከተግባባን እስኪ እናንተ እንደዚህ ማድረግ አድርጉ። ትናንት የጻፋችሁትን በተለይ ትናንት እዚህ ቤት የነበራችሁ አዳዲስ ልጆች፣ ነባሮቹም ደግሞ እየተከለሰላችሁ ያላችሁ ልጆች ትናንት የጻፋችሁትን አዲስ ምዕራፍ ወይም አዲስ ማንነት ብላችሁ አዲስ new beginning ብላችሁ አራተኛውን ትዕዛዝ ማለት ነው ትናንትና የተሰጣችሁ በምናባችሁ እንደተሳካ እስቲ አስቡት፣ እንደሆነላችሁ አንድ ያስቡት። እና እነዚህን እያሰባችሁ ያላችሁትን ድሎቹና ስኬቶቻችሁን ካለ ራስ መግዛትና ቁርጠኝነት ሊታሰብ የሚችል ጉዳይ አይደለም። ዛሬ 10 ሚሊዮን ብር ቢደርስ በ10 ወር ውስጥ አሸሼ ገዳሜ ብለህበት ትጨርሰዋለህ። ራስ መግዛትና ቁርጠኝነት ካለህ ግን ፕላን ላይ ታውለዋለህ። ስንቶቻችሁ የእናትና የአባታችሁን ቤት ሸጣችሁ አሸሼ ገዳሜ ብላችኋል? ስንቶቻችሁ እጃችሁ ላይ የደረሰውን ብር እዚህ ስደት ህይወት ላይ ታግላችሁ ምናምን ስንት 300-400 ሺህ ብር ይዛችሁ መጣችሁ በየ night club ኡ ስትበትኑ አድራችኋል። ከዛ ተመልሳችሁ ደግሞ ስደት። አንዳንዶቻችሁ እንደውም ላፕቶፓችሁን ሸጣችሁ፣ ስልኮቻችሁን ሸጣችሁ፣ ተበድራችሁ የትኬት የገዛችሁ ሰዎች ሁላ ትኖራላችሁ። ምን ስለሌላችሁ? ራስ መግዛትና ቁርጠኝነት ስለሌላችሁ። ከስንቶቹ ex boyfriend ኦቻችሁ ጋር ወይም girlfriend ኦቻችሁ ጋር ተጣላችሁ? በምን ምክንያት? ራስ መግዛትና ቁርጠኝነት ስለሌላችሁ፣ እነሱም ስለሌላችሁ። ስንት የሚገራርም እድሎች እናንተ ህይወት ውስጥ መጥተው ቀሩ። በምን ምክንያት? ራስ መግዛትና ቁርጠኝነት ስለጎደላችሁ። የብዙ ነገሮቻችሁን failure ኦች ብታዩቸው ትናንትና በተለይ ደካማ ጎኖቻችሁን ብላችሁ ስትጽፏቸው ያስደነገጧችሁ ደካማ ጎኖቻችሁን በምን ውስጥ ይገባሉ? ራስ መግዛትና ቁርጠኝነት የሚባል ነገር ውስጥ ስለሌላችሁበት የመጡ አሻራዎች ናቸው። ትናንትና የራሳችሁን ታሪክ ስትጽፉ በጣም እያስጠላችሁ፣ እየደበራችሁ፣ እየቀፈፋችሁ እንዴት እኔ እንደዛ አይነት ሰው ሆናለሁ፣ ከዘመናት በፊት እኮ እንደዛ አይነት quality የነበረኝ ሰው ነኝ ያላችሁት ሰዎች ምን ጎደላችሁ ብትባሉና እውነት የመናገር አቅም ቢኖራችሁ ራስ መግዛትና ቁርጠኝነት የሌላችሁ ስለሆናችሁ። እናም ትናንትና ይሄን ነገር እናረጋለን ያላችሁትን፣ አዲስ ምዕራፍ ብላችሁ የጻፋችሁትን፣ ቃል የገባችሁትን ለራሳችሁ፣ ቃል የገባችሁትን ነገር ለራሳችሁ ማክበር አለባችሁ። ስለዚህ አሁን አስምሩና አንድ ጥያቄ ልጠይቃችሁ። ቃሎቻችሁን ምን ያህል ታከብራላችሁ? Comment bar ላይ እንድትመልሱልኝ እፈልጋለሁ። በ percent እንድታስቀምጡ እፈልጋለሁ። ባትዋሹ ግን ጥሩ ነው። እውነት ስትናገሩ ነው አርነት የሚያወጣችሁ። እውነት ስትናገሩ ነው አይምሯችሁ ሰላም የሚሆነው። እውነት ስትናገሩ ነው ለለውጥ የምትዘጋጁት። ስለዚህ ዝም ብላችሁ በቁጥር ቁጭ የምታደርጉ ሰው ምን ይለኛል ብላችሁ በአጉል ego ወይም በአጉል ለራስ የተሰጠ ከፍተኛ ግምት ውስጥ ሆናችሁ አጉል percent እንዳትሰጡ። እውነተኛውን ነገሮቻችሁን አስቡ። እስቲ ከ10 ቃል ከገባችሁት ነገሮች ውስጥ በዚህ ዓመት ውስጥ ስንቱን ለሰዎች ተግብራችኋል? ስንቱ? ጥሩ። አሁን ራስ መግዛትና ቁርጠኝነት ትልቁ የሚጀምሩት ቃሎቻችሁን ከማክበር ነው። ለአንቺ ወይም ለአንተ የሚገባ ብላችሁ ለራሳችሁ የምትነግሩትን ቃል፣ ለራሳችሁ ይሄ ህይወት አይገባችሁም፣ የተሻለ ህይወት ነው የሚገባችሁ፣ የተሻለ ህይወት ነው መምጣት ያለባችሁ፣ መድረስ ያለባችሁ ብላችሁ የምትነግሩትን ቃላችሁን ምን ያህል ታከብራላችሁ? ምን ያህል ታከብራላችሁ? ምን ያህል ታከብራላችሁ? በተለይ በተለይ አዲስ ዓመት ሲመጣ የምትፎክሩትን ማለት ነው። በዚህ ዓመትማ እንደዚህ ያደርጋሉ። የሆነ አንድ ማነቃቂያ እነዚህ motivational speakers ኦች ሲያወራችሁ wow ከነገ ጀምሮ ይሄን አደርጋለሁ እያላችሁ ስንት ቃል ነው ያጠፋችሁት? እኔ አሁን 90% ሲባል ያስቀኛል። 50% ሲባል ትንሽ ያስቀኛል። Percent ቀላል ሆነ እንዴ? 70 በጣም ያስቀኛል። ዛሬ እንኳን ትናንትና እናረገዋለን ያላችሁትን ዛሬ እንኳን ጠዋት ላይ ተነስታችሁ እንደዚህ እንደዚህ እናረጋለን ያላችሁትን ነገሮች ስንቴ ነው ቃሎቻችሁን ያጠፋችሁት ለራሳችሁ? ስንት ቀን ነው ውፍረቴንማ ቀንሳለሁ እያላችሁ በየቀኑ ፎክራችሁ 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 ጉደኛ ሽለላ የሆነባችሁ? ስለዚህ percent ስታስቀምጡ ተጠንቀቁ። አይመጣም፣ ለውጥ አይመጣም። እኔማ 70 ነኝ፣ እኔማ 90 ነኝ ካልሽው አይምሮ ለ10% አይሰራም። 10% ማ by default normal ነው ወይም በቃ ይሄ error ያጋጥማል ምናምን ነው የሚለው ድብቁ አይምሮ ያስባል፣ ያ ቃል calculation ይሰራል፣ የገባው ነው። ስለ ድብቁ አይምሮ ባለፈው በፊት የተማራችሁ ልጆች አሁን 70 50 ምናምን ስትሉ እየገረመኝ ነው። ምን ያህል ወደኋላ በፊት ቀድማችሁ የሄዳችሁትን ትምህርት በህይወታችሁ እንዳልተረጎማችሁት እየታየኝ ነው። እና ማታ እንነጋገራለን ከእናንተ ጋር። የገባችሁትን ቃል ግን በደንብ ተጠቀሙበት፣ በደንብም አክብሩት፣ በደንብም ጠብቋቸው። ለቃሎቻችሁ የታመናችሁ ሁኑ። ይሄን አናረግም፣ ይሄ አያስፈልገኝም፣ ለዚህ ግቤ ቁርጠኛ መሆን አለብኝ፣ ራሴን መግዛት አለብኝ፣ ራሴን በቃ መቆጠብ አለብኝ፣ ቁርጠኛ መሆን አለብኝ የሚለውን ቃሎቻችሁን አክብሯቸው። ቃሎቻችሁን አለመጠበቅ ብዙ ዋጋ ያስከፍላችኋል። ብዙ ዋጋ፣ በጣም ከባድ መጥፎ የሆነ የስነ ልቦና ጫና ውስጥ ራሳችሁ በራሳችሁ ነው የምትገቡት። አቅም ያሳጧችኋል። እውነቴን ነው የምነግራችሁ፣ አቅም ያሳጧችኋል። የሆነ ነገርን ለምሳሌ የሆነ ነገርን አረጋለሁ ብላችሁ ትፎክራላችሁ፣ ታረጋላችሁ፣ ትናገራላችሁ። ብር እቆጥባለሁ፣ አክሲዮን እገዛለሁ፣ ቤት እገዛለሁ፣ የሆነ ነገር አደርጋለሁ፣ ትዳር ይዛለሁ፣ የሆነ ነገር አደርጋለሁ። ብቻ ቃል የምትገቡትን በእናንተ ውስጥ እዩት። ውፍረቴን እቀንሳለሁ፣ ይሄን አልበላም፣ ያየሁትን ነገር አልገዛም ትሉና የፎከራችሁትን ፉከራ ቃላችሁን መናድ ስትጀምሩ ለሚቀጥለው እንደዛ ለማለት አቅም ታጣላችሁ። እንደማትችሉ ማመን ትጀምራላችሁ። ህይወታችሁ በብዥታ ውስጥ ይሞላል። ወደ ግባችሁ የሚያደርሷችሁ ጉዞ ላይ ግራ ትጋባላችሁ። ከዚያም ሲብስ በራስ መተማመናችሁን ታጣላችሁ። ለራሳችሁ ዋጋ ታጣላችሁ። ክብር ታጣላችሁ። ስነ ልቦናችሁ ግራ ይጋባል። ድብቁ አይምሯችሁ ምንም ቢያደርግ ንቁ አይምሮ ይሄ ፊት ለፊት ያለው ignorance ኧረ እናንተ ይላችሁ። አንቺ ትናንትና አላጨስም ብለሽ አልነበር ይልሻል። ኧረ አንቺ ዝም በይ። እርስ በራስሽ መዋጋት ትጀምሪያለሽ ከራስሽ ጋር። ለሰዎችማ ቃል የገባችሁትን ነገር ጥፍ ስታደርጉማ ተውት፣ ሌላ ታሪክ ውስጥ ነው የምትገቡ። ከራሳችሁ ጋር ግን አቅም ማጣት ትጀምራላችሁ። ህይወታችሁ በብዥታ ውሳኔ ልክ ነበር ልክ አልነበረም፣ ለማያልፍ ህይወት life short ነው እየወጣሽ ጨፍሪ የሚልሽ ደግሞ አንድ ደነዝ ጓደኛ ይመጣል። የህይወት ብዥታ ውስጥ ትገቢያለሽ። የህይወት ብዥታ ውስጥ ትገባለህ። ነጮቹ ደነዝ የሚለውን ቃል dumb ሲሉት እኔ ስድብ አይመስለኝም። እውነቱ ይቅርታ አድርጉልኝ፣ ተሳደበ እንዳትሉ። Are you dumb ሲል በቃ dumb ደስ ይለኛል እንግሊዝኛው ከአማርኛው። ዶልዝ በቃ ደነዝ ማለት life short ነው ብሎ አንቺ የስንት ዓመት የቆጠብሽውን ብር ያስወጣሽና የሆነ ሌላ ታሪክ ውስጥ ትገቢያለሽ። ሌላ ታሪክ ውስጥ ትገባለህ። ከዛ ደጋሜ ልቆጥብ፣ ላስቀምጥ፣ ለዓላማዬ፣ ለወደፊቴ፣ ለማስተርሴ፣ ለትምህርት ቤቴ፣ ለልጄ፣ ለቤተሰቦቼ፣ ለራሴ ብላችሁ ያስቀመጣችሁትን ቁጠባዎች ወይም ደግሞ የተቀመጣችሁበትን ራስ መግዛትና ቁርጠኝነታችሁን የገባችሁትን ቃል አለመተግበር ስትጀምሩ አቅም ታጣላችሁ። እደግመዋለሁ። በህይወት ብዥታ ውስጥ ትገባላችሁ። ወደ ግባችሁ ወይም ላስቀመጣችሁ አሳካለሁ ላላችሁት ነገር የሚያደርሳችሁን ጉዞ ላይ ግራ ትጋባላችሁ። ከዚያም ሲብስ ደግሞ በራስ መተማመናችሁ ይጠፋና ለራሳችሁ ያላችሁ ዋጋ ይዘቅጣል። ዝቅ እንዴት ብዬ ልንገር፣ መዝቀጥ ዝቃጥ መሆን ማለት ነው። በቃ ደለል ምንም የማትነሺ ታች ግርግር ያለ ነገር ውስጥ ትሆኛለሽ። ከዛ life ግራ ይገባሻል። ደረትሽ ላይ ቢራቢሮ፣ ጀርባሽ ላይ ቢራቢሮ tattoo እየተነሳሽ በቃ night club ይሆናል ስራሽ፣ ጭፈራሽ፣ ሂደትሽ፣ ህይወትሽ። በቃ careless የሆነ life ውስጥ መግባት ትጀምሪያለሽ። ቃል አለማክበር የሚያመጣው ዋጋ ቀላል እንዳይመስላችሁ። እና ስለዚህ ምን እናድርግ? ስለዚህ እናንተ ማስወገድ ለእናንተ በጣም ጠቃሚ ስለሆነው ነገሮች ብቻ አስወግዱ። እንደዚህ አይነት ቃል አለማክበራችሁ፣ ቃል ለማክበር ውስጥ ሆናችሁ በጣም በጣም ጠቃሚ ስለሆኑ ነገሮች በቂ ግንዛቤ ሊኖራችሁና ባስቀመጣችኋቸው እሴቶች መሰረት ልትጓዙ ይገባችኋል። ያስቀመጣችኋቸው እሴቶች ምንድን ናቸው? አሁን ዛሬ እስቲ ቀድሞ የሚመልስልኝ ራስ መግዛት፣ ቁርጠኝነትና ቃል ማክበር፣ ቃሎቻችሁ ማክበር የሚባሉትን መሰረታዊ የእናንተ እሴቶች እናንተ ላይ መደራደሪያ ልታቀርቡባቸው እንዳታረጉ ለምንም ነገር ውስጥ ማለት ነው። አሁንም ደጋግሜ ደጋግሜ እነግራችኋለሁ። ቃሎቻችሁን አክብሩ። በተለይ ለውስጣችሁ የምትነግሩት ነገ አልሄድም ካልሽ የሆነ ቦታ አልሄድም፣ በቃ እነዚህ ጓደኞቼ ጥሩ ነገሮች ለእኔ ህይወት እየመጡ አሉ፣ ከእነሱ ጋር ማቋረጥ አለብኝ፣ በቃ አዲስ ህይወት መጀመር አለብኝ፣ በገደቡ መገናኘት ነው ያለብኝ፣ ህይወቴን መበጥበጥ የለብኝም ብለሽ ከወሰንሽ ቃልሽን አክብሪ። ቃልሽን ማክበር፣ ለቃልሽ መታመን፣ ለቃል መታመን ስትጀምር ራስ መግዛትና ቁርጠኝነት ወደ አንተ ህይወት ውስጥ መግባት ይጀምራሉ። ከዛ በኋላም well አንተ በልምድ ታዳብረዋለህ። Well discipline ያለው በአቋሙ የሚጸና ልክ አሁን ግሩም እየጻፈ እንዳለው የጀመርከውን የምትጨርስ ትሆናለህ። ወላዋይ አትሆንም። ወላዋይነት የሚጀምረው ቃል ካለማክበር ነው። ከዛ ተመልሶ ደግሞ የሚያመጣበት ጣጣ ደግሞ አይድረስ፣ አትወቅ። ካወቅክ በኋላ ግን ቁልቁል መዝቀጥ ውስጥ ትገባለህ።
መዝቀጥ ማህደር በኖረ በደንብ ይተነትንልኝ ነበር። ዛሬ መዝቀጥ እንዲገባችሁ አድርጎ ማለት ነው። መዝቀጥ የሚገባው ሰው አለ እንደሚጽፍልኝ? መውረድ መውደቅ አይደለም እያልኩ ያሉት፣ መዝቀጥ ልጥፍ የሆነ ደለል ታች የሆነ ዝቃጭ ነው ምናምን የሚባል እንትን ላይ የሆነ ድፍድፍ ነዳጅ ዝቃጭ ምናምን አለ። ሄዶ ከታችኛው ወለል ላይ ሄዶ ልጥፍ የሚል ግግር የሚል ማለት ነው። አሚን። እግዚአብሔር ይስጥሽ። በሰውም ትናቃለህ። እግዚአብሔር ይስጥሽ። ኧረ እንደው በሰው ተይው፣ ራስሽ ራስሽን ስትንቂው ቲናዬ ተይው፣ ሰው ተይው፣ ዝም ብሎ ይንቅሻል። አይቶ እኮ አይቶም ይንቅሻል። ማንነትሽን ሳያቅ ያለሽን አቅም ሳያቅ ራስሽን እንደ መናቅ ነገርኩሽ እኮ ደረትሽ ላይ ቢራቢሮ አድርገሽ ጀርባሽ ላይ ቢራቢሮ ብልቅ ብልቅ የምትለዋን ቢራቢሮ ለጥፈሽ night club አጫፋሪ ትሆኛለሽ። ከዛ በኋላ ምን ትሆኛለሽ? አንድ የእኛ ቤት ልጆች ምን ትሆኛ? ራስሽን ቃልሽን ማታከብሪ ከሆነ፣ ራስ መግዛትና ቁርጠኝነት እናንተ ህይወት ውስጥ ከሌሉ፣ ቃላችሁ ለራሳችሁ ለሰው አይደለም እያልኩ ያለው ለራሳችሁ ማታከብሩ ከሆነ አኗኗሪነትሽን በደንብ ትቀጥይና PhD ትሰሪያለሽ። አኗኗሪነትሽን ከዛ በአቤት ትቀጥያለሽ። አጣጭ አኗኗሪ አባይ ምናምን ትሆኛለሽ ወይ ትሆናለህ። ራስ መግዛትና ቁርጠኝነት ከሌለ በዛ ውስጥ ደግሞ ሁለቱን የምታጠናክርበትን ቃልሽን ወይ ቃልህን የማታከብር ከሆነ ለራስ የተናገርከውን ማለት ነው ከፍተኛ disorder ውስጥ ትገባለህ። ያ disorder ደግሞ PhD ስትሰራለት አኗኗሪ ትሆናለህ ትሆኛለሽ። በጣም ይቅርታ ይህን ቃል ስጠቀመው ልቤ ያዝናል፣ ግን እውነታዋ እቺ ነች። በነገራችን ላይ ቁርጠኝነት ምርጫ ነው። ራስ መግዛት ምርጫ ነው። ምርጫው የእናንተ ነው። ምርጫው የኔ ነው። እና በጥብቅ የምትፈልጓቸውን ነገሮች ብቻ ላይ በጥብቅ ቁርጠኝነታችሁን አሳዩ። በጥብቅ የምትፈልጓቸው ነገሮች ላይ፣ ይህ ማለት የተወሰኑ ነገሮች ላይ ብቻ ምረጡና ሌሎችን ነገሮች አይሆኑም በሉ። ያዙልኝ ይህንን። የተወሰኑ ነገሮችን ብቻ ምረጡ እናስ ሌሎችን ነገሮች አይሆንም። ወደፊት ለዓላማችሁ የሚሆነው ነገር፣ ወደፊት ለወደፊት ማንነታችሁ፣ ለወደፊት ህይወቶቻችሁ፣ ለወደፊት እቅዶቻችሁ፣ ለወደፊት የሳላችሁት ትልቁ ትልቁ ማንነታችሁን ለዛ ማንነታችሁ ግብአት የሚሆኑ ነገሮችን ምረጡ። አንዴ በህይወታችሁ ለራሳችሁ ለሰዎችም ተጠቀሙበት። ዛሬ ግን እኔ ለሰዎች አይደለም፣ አሁን ለራሳችሁ ቃሉን የሚያከብር ሰው፣ ለራሷ ቃሏን የምታከብር ሰው ለሌሎች ሰዎች ቃሏን ታከብራለች። ራሷን የምታከብር ሰው፣ ራሷን የምትንከባከብ ሰው፣ የራሷ ገደብ እንዳይነካባት የምትፈልግ ሰው፣ የራሱ ገደብ እንዳይነካበት፣ የራሱ ቃል እንዳይታጠፍበት የሚፈልግ ሰው፣ የራሱን ቃል የሚያከብር ሰው የሌሎችንም ቃል ያከብራል፣ ለሌሎቹም ቃል ይገባል፣ ቃሉን ይፈጽማል። ስለዚህ አንዴ ቃላችሁን ከገባችሁ ምንም ነገር ቢሆን ቃላችሁን አትጠፉ። እስቲ አሁን አንዴ ነገሮች በሚገባቸው ቦታና ዋጋ ባለመስጠት፣ ቃሎቻችሁን ባለመጠበቅ ሊከሰቱ የሚችሉ ጉዳቶችን አንዴ አስቡ። አንዴ ለራሳችሁ በዚህ ውስጥ አስቡ። እናንተ ህይወት ውስጥ ምንድነው የሚፈጠረው? ለምሳሌ በጣም በትንሹ boyfriend girlfriend ያላችሁ ሰዎች ቃላችሁን ባትጠብቁ እጣ ፋንታችሁ ምንድን ነው? ቀጥሎ የሚመጣው እህሏችሁ ምንድን ነው? መለያየት ነው። የባንክ በር ሰራተኛ ሆነሽ ብር ብታጎይ ምንድን ነው? ዕዳ መክፈል ነው። የሰዎችን ንብረት ብታጠፊ አደራ የተሰጠሽን ነገር ምንድን ነው? ያንን መስራት ነው። ቃል ባለማክበር ውስጥ፣ የሚገባውን ቦታና ዋጋ ባለመስጠት ውስጥ፣ ራስ በመግዛትና ቁርጠኝነት በእናንተ ህይወት ውስጥ ባለማለማመዳችሁ ምን እንደተከሰተ እኮ ማሰብ እስኪ አስቡ፣ ትንሽ አስቡ። አይ ትንሽ ማሰብ በቃ ድንጋይ ሸክም ነው የሚሆንብን የምትሉ ሰዎች ተውት፣ እሺ አታስቡ። አንድ ከዚህ በፊት የነበራችሁትን ህይወት እዩ። ለቤት ኪራይ ሁሌ የቤት ኪራይ በደረሰ ጊዜ መጨነቅ፣ ከእጅ ወደ አፍ ሁሌ ትሰራላችሁ ትሰራላችሁ፣ ገደል ትሰራላችሁ ትሰራላችሁ፣ ብሩ የት እንደሚገባ አታውቁ።
ብር ትይዛላችሁ፣ ብትን የት ነው የሚሄደው? ለምን ስንት እቅድ ታወጣላችሁ፣ ስንት ነገር ትፎክራላችሁ፣ ከዛ የለም። ለምን? ራስ መግዛትና ቁርጠኝነት የሚባል ነገር ውስጥ እናንተ ስለሌላችሁበት፣ ያ ደግሞ የመጀመሪያውን መንቀሳቀሻና መነሻ የሆነውን እንደ መጀመሪያ የሚያገለግለው እንደ ማጠናከሪያ ልክ እንደ ሲሚንቶ፣ እንደ ፖስቲሽ፣ እንደ ውሁ የሚያጣብቀው ነገር ሁለቱም በጽናት እንዲቆዩና በእናንተ ህይወት ውስጥ እንዲተገበሩ እንዲገለጹ የሚያደርገው ዋነኛው ነገር ቃላችሁን ማክበር ነው። ለማን የምትናገሩት? ለራሳችሁ፣ ወደ ውስጣችሁ። በቃ በዚህ በዚህ ቀን ኪሎዬን ቀንሳለሁ ካልሽ ቃልሽን አክብሪ። አይስክሬም ቸኮሌት ስታይ ማግበስበስ፣ ጥሬ ስጋ ካልበላ ዋይ ዋይ፣ የሆነ አንድ ሽቶ የሚያምር ወንድ ስታይ ሄድሽ መከተል፣ የሆነ አንድ የክራይ መኪና ላይ የነዳ አንድ መላጣ ዲያስፖራ ስታይ ላዩ ላይ መንጠልጠል። ራሳችሁ ወንድየውም እንደዛው የሆነ ሰፋ ያለ ዳሌ ምናምን ስታይ በቃ ምላስን እንትን ብለህ በቃ አንገት እኮ ምናምን ብቻ ክፉ አታስወሩ። ዞሮ ዞሮ ራሳችሁን መግዛትና ቁርጠኝነት ውስጥ ካልከተታችሁ፣ በዛ ውስጥ ደግሞ ቃላችሁን ማክበር ካልቻላችሁ፣ game over። ለራሳችሁ የምትናገሩትን ነገር ማድረግ ካልቻላችሁ፣ ለወደፊት ያስቀምጣችሁ ትናንትና የጻፋችሁትን ክፍል አንድ ላይ አዲሱን የእናንተን የህይወት ምዕራፍ የጻፋችሁ የተገበራችሁ ሰዎች እንደዛ እናደርጋለን፣ ይሄኛው ቀጣይ ህይወታችን እንደዚህ እንደዚህ ነው መሆን ያለበት ብላችሁ የጓጓችሁ፣ አዲሱን ነገሮች ለማወቅ የፈለጋችሁ፣ new beginning ብላችሁ ህይወታችሁን የጻፋችሁ፣ ከዛ በፊት በነበራችሁ ነገር ላይ የኛው ህይወት ደራሲም ተዋናይም ደራሲም ዳይሬክተርም ተዋናይ እኛ ነን። ስለዚህ የራሴን ህይወት ድጋሚ ማስተካከልና ድጋሚ መቅረጽ አለብኝ፣ ፕላን፣ እቅድ፣ ጎል ማስቀመጥ አለብኝ፣ መፈጸም አለብኝ ብላችሁ ትናንትና ስታወሩ ለራሳችሁ ደስ ደስ ያላችሁ፣ ለራሳችሁ ከዚህ በኋላማ ይሄን habit ኤን ወይም ይሄን ልምምዴን መቀየር አለብኝ ብላችሁ የፎከራችሁ ሰዎች፣ የተናገራችሁ ሰዎች፣ የዛታችሁ ሰዎች ራስ መግዛትና ቁርጠኝነት የሚባል ነገር እናንተ ህይወት ውስጥ ከሌለ ዝም ብሎ ቅዠት፣ የቅዠት ቅዠት ነው የሚሆነው። ቃላችሁን ማክበር የማትችሉ ከሆነ፣ ቃላችሁን ለማክበርም የማትንቀሳቀሱ፣ በትናንሾቹ መሞከር የማትችሉ ከሆነ የገደል ገደል የአኗኗሪነት PhD ነው የምትሰሩት። Okay። ስለዚህ አሁን ጊዜ ወደ ተግባር መግቢያ ሰዓት ነው። ሌላ ታሪክ ውስጥ አይደለም የምንገባው፣ action ነው። ይሄ ሁሉ ሰምታችሁናል። ላለፉት 40 ምናምን ደቂቃዎች አውርተናል። ማስታወሻ ይዛችኋል። አሁን ጊዜው ወደ ተግባር መግባት ነው ያለባችሁ። ራሳችሁን የሚከተሉትን ጥያቄዎች ጠይቁ። አንድ፣ አሁን ባላችሁበት ሁኔታ፣ አሁን ባላችሁበት ህይወት ሁኔታ ውስጥ ምን ጉዳዮች ላይ ነው ቁርጠኝነት የሚያስፈልጋችሁ? ቁርጠኝነትና ራስ መግዛት የሚባለውን ቋንቋ እናንተ ህይወት ውስጥ ነፍስ ዘርታችሁበት የእናንተ የህይወት ልምምድ እንድታረጉት የሚገባችሁ ባህሪያችሁ የትኛው ነው? ግልጽ የሆነ ነገር ማስታወሻችሁ ላይ ጻፉ። Comment bar ላይ እንዳትጽፉ። ግልጽ የሆነ ነገር እውነትን ለራስሽ ካልተናገርክ፣ ለራስሽ ካልተናገርሽ አትለወጭም። ሴሰኛ ከሆንክ ሴሰኛ ነህ፣ ሴሰኛ ከሆንሽ ሴሰኛ ነህ፣ ሱሰኛ ከሆንክ ሱሰኛ ነህ፣ ውሸታም ከሆንሽ ውሸታም ነገር ላይ ነው። አሁን ባላችሁበት ሁኔታ በምን ጉዳይ ላይ ነው ቁርጠኝነትና ራስ መግዛት የሚባለው ነገር የሚያስፈልጋችሁ ወይም የሚያንሳችሁ? አንዳንዶች ጭራሽ ይህን ነገር በህይወታችሁ ላይኖር ይችላል። በአቦ ሰጠኝ ይሆናል የምትኖሩት። ውቅያኖስ ላይ ከካፒቴን ውጭ እንደሆነች ጀልባ ወደዛ ወደዚህ ነገሮች ይሆናል የሚያተረማምሳችሁ። Destiny እጣፋንታ ምናምን እያላችሁ ይሆናል የምትኖሩት።
Life short ነች ፈታ በይ ምናምን ትሆናላችሁ መስሏችኋል። በፈታ በፈታ ቢሆንማ የእኛ ቅንቅን አያቶች ከዛፍ ዛፍ ላይ ሲዘሉ እሱ እያስደሰታቸው apple ኣቸውን፣ ብርቱካናቸውን፣ ሙዛቸውን እየበሉ እየተዝናኑ መኖር ይችሉ ነበር። ከፏፏቴ ላይ እየዘለሉ ምን እያሉ። በራስ መግዛት፣ በማቀድ፣ ቦታ ላይ በመቀመጥ፣ በማሰብ ነው ዛሬ TikTok የተባለ ቴክኖሎጂ ላይ እንኳን እዚህ level የደረሰው። የትና የት ዓለም ላይ ሆነን እየሰራን እያወቅን ያለ ነው በዚህ በዚህ መንገድ። ስለዚህ ራስ መግዛትና ቁርጠኝነት በእናንተ ህይወት ውስጥ የሚያንሳችሁ ቦታ ትንሽ እየተለማመዳችሁ ያላችሁ ሰዎች የገባችሁ ይሄ እውነት ከዚህ በፊት ጭራሹኑ ደግሞ ቅንድብ እየነቀላችሁ ምራቅ እጃችሁ ላይ እያረጋችሁ አንተ አባ ጨጓሬ ምናምን እያላችሁ ታ እያረጋችሁ በዚህ ጋር ልሂድ በዚህ ጋር ልሂድ ይሄን ልግዛ ይሄን ልተው ምናምን የምትሉ ሰዎች ዜሮ ስለሆነ ራስ መግዛትና ቁርጠኝነታችሁ ዜሮ ብላችሁ አስቀምጣችሁ በዚህ በዚህ ጉዳይ ላይ ብላችሁ አስቀምጡ። ሁለተኛ ጥያቄ፣ ወደ ግባችሁ ለመድረስ የመጀመሪያው እርምጃዎቻችሁ የሚሆነው ምንድን ነው? ሁለተኛው ጥያቄ ይሄ ነው። ወደ ግቦቻችሁ ለመድረስ የትኛውን ግባችሁን ትናንትና የጻፋችሁትን ይሄን ስል አዲስ ልጆች ካላችሁ አሁን እቅዴ ብላችሁ ወይም ይሄን ነው ማሳካው ብላችሁ በህይወታችሁ ውስጥ ህልም ዓላማችሁ ሆኖ የተቀመጠውን ነገር ሁለተኛው ጥያቄ እሱ ነው። ወደ ግቦቻችሁ ለመድረስ የመጀመሪያው እርምጃዎቹ የሚሆነው ምንድን ነው? ምን ላይ ነው ማድረግ ያለባችሁ? ማስታወሻችሁ ላይ ጻፉ። ማስታወሻችሁ ላይ ጻፉ። ወደ ግቦቻችሁ ለመድረስ የመጀመሪያው እርምጃዎቻችሁ የሚሆነው ምንድን ነው? ምን ላይ ነው focus ማድረግ ያለብኝ ብላችሁ አስቡ። Okay፣ ሌላ አንድ ነገር ልጨምርላችሁ። የትግበራ እቅዶቻችሁ በትንሽ ደረጃዎች ከፋፍሏቸውና ጻፏቸው። የትግበራ እቅዶቻችሁን እዚህ ጋር ሁለተኛው ላይ የትግበራ እቅዶቻችሁን በጣም ከትናንሽ ነገር ጀምሩ። በጣም ከትናንሽ ነገሮች፣ ከትላልቅ ነገሮች ጋር እየሄዳችሁ አትለጠፉ፣ አትችሉም፣ አቅም የላችሁ። ነግሬያችኋለሁ ቅድም ራስ መግዛትና ቁርጠኝነት እንደ ጡንቻ ነው ብያለሁ። እንደ ጡንቻ ነው። እንደ ጡንቻ ነው። እያሳደጋችሁ ከትናንሽ ነገሮች እያሳደጋችሁ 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 የምትመጡት ትግበራ ነው። ቃልን ማክበር እንደዛ ነው። በትናንሽ ነገር ጀምሩ። ስለዚህ የትግበራዎቻችሁን እቅዶች በትናንሽ ደረጃዎች ከፋፍሏቸው። ከዚያም የምትጽፏቸው ጊዜ እንደ ግቦች አስቀምጧቸው። በጣም በትናንሽ ማለት ነው። በቃ ዛሬ 5 ማስቲካ የምታላምጭ ከሆነ ግድ የለም 4 ማስቲካ ለሮብ፣ ሐሙስ 3፣ ዓርብ 2፣ እሑድ በቃ 1። በቃ በትናንሽ ነገሮች ጀምሩ። ራስ መግዛትን በትናንሽ እቅዶችና ደረጃዎችም ዘርዝራችሁ አስቀምጧቸው። Okay፣ ሶስተኛውን ልቀጥልላችሁ። በመረጣችኋቸው እቅዶች አሁን የነገርኳችሁ ነገር ላይ የማስቲካ ሱስ ከሆነ የማስቲካ ሱስ፣ የቡና ሱስ ከሆነ የቡና ሱስ፣ የሆነ ነገር ከሆነ የሆነ ነገርን በጣም በትናንሾቹ ነገሮቻችሁ ውስጥ ዘርዝሩና አስቀምጡና በቃ ቀለል ያለውን መርጣችሁ ከዛ ጀምሩ። ከዛ ስትጀምሩ የመረጣችኋት ትንሿን ነገር የመረጣችኋት ጉዳይ ላይ ሶስተኛ ራሳችሁን መጠየቅ ያለባችሁ ጥያቄ ነው። የመረጣችኋቸውን ጉዳዮች ላይ ያስቀመጣችኋቸውን ግቦች እያሳካችሁ መሆናችሁን ማረጋገጫችሁ ምንድን ነው? ለራሳችሁ ጠይቁ። ማረጋገጫዬ ምንድን ነው? ይሄ እነዚህ ሱሶች እነዚህ ነገሮች የምትፈልጓቸውን እናንተ ህይወት ውስጥ ብቻ ቁርጠኝነት ያስፈልጋችኋል። ራስ መግዛት ያስፈልጋችኋል። ለግቦቻችን ወይ ለግቦቼ ለመድረስ ለቅድ ትልቁ ህልሜ ለመድረስ መራመጃ የሚሆነኝ point ይሄ ነው። Okay፣ ያ point ላይ ምንድን ነው? ይሄን point እንዳሳካ ምን ማድረግ አለብኝ? ስለዚህ ይሄን ደግሞ ሳረግ እያሳካው እንደሆነ፣ እየሄድኩ እንደሆነ፣ እየደረስኩ እንደሆነ ወደዛ እቅድ የማይባቸው ምልክቶች ወይም ማረጋገጫዎች ምንድናቸው ብላችሁ ለዩ። ይሄን ሳረግ እንደዚህ በዚህ ቀን ይሄን ያክል ማስቲካ ሳኝክ ብላችሁ ማረጋገጫ ምንድን ነው ብላችሁ በየህይወታችሁ ውስጥ አስቀምጡ። ለዛሬ ይህን ይመስል ነበረ። ራስ መግዛትና ቁርጠኝነት እንደዚህ ተንተን አድርገን ክፍል ሁለትን አውርተነዋል። የቀን ሁለት training ይሄን ይመስል ነበረ። ስለዚህ እያንዳንዱ training እርስ በርሱ የተያያዘ ነገር ነው። እርስ በርሱ የተያያዘ habit ነው፣ ልምድ ነው። ትናንትና የእናንተ ህይወት ደራሲንም ዳይሬክተርም ተዋናይም እንደሆናችሁ ማወቅ አይደለም ህይወታችሁን የሚቀይረው። የእናንተን ድርሰት የራሳችሁ ህይወት ላይ መጻፍ፣ የእናንተን ድርሰት direct ማድረግ፣ የእናንተን direct የተደረገውን ህይወታችሁ መተወን ነው ወደ ተሻለ ህይወት ደረጃ ውስጥ የሚያመጣችሁ። ማወቅ እውቀት አይደለም የሰው ልጅ የሚቀይረው። ማወቅ ማወቅ ቢሆን ነገርኳችሁ እኮ ብዙ ጊዜ librarians millionaires ይሆናሉ። Librarians ጤነኛ ይሆናሉ። Librarians ጤነኛ በጣም ደስተኛ የሆኑ ነበር። ክህሎት wisdom አለ፣ ጥበብ አለ። ያንን ያወቃችሁትን ነገር ወደ ህይወታችሁ መቀየር ነው የተሻለ ህይወት ላይ እንድትደርሱ የሚያደርጋችሁ። Hard skill academic በሽምደዳ ይመጣል፣ በመስማት ይመጣል፣ በማወቅ ይመጣል። Soft skill ነው ግን serious የሆነ ነገር እናንተ ውስጥ ያለ ክህሎት ነው የእናንተን ህይወት ሊቀይር የሚችለው። ስለዚህ ትናንት የሰማችሁትን ቀን አንድ ላይ ዛሬ ላይ እየተገበራችሁ፣ ዛሬም የምትኖሩት የሰው ኑሮ ከሆነ፣ ዛሬም እንውጣ እንሂድ ስትባይ ካለ ፍላጎትሽ እንደ ግሪሳ ወፍ እየተከተልሽ የምትውጭ ከሆነ፣ ዛሬ ደግሞ ይህን ሰምተሽ ያየሽው ጫማ፣ ያየኸው ጫማ፣ ያየሃት ሴት፣ ያየኸው ነገር የሚያምር ከሆንክ ማወቅ የባሰ ሌላ የስነ ልቦና ተጽዕኖ ውስጥ እንድትገባ ነው የሚያደርግ። እየተከሰስክ ትመጣለህ። ምን ሆኜ ነው ግን መቁረጥ እየቻልኩ ራሴ መግዛት እየቻልኩ እንደዚህ አይነት የተዝረከረከ ማንነት ውስጥ የገባሁት እያልክ ከራስ ጋር መጣላት፣ ከዛስ ለራስ አቅም ታጣለህ። ከዛስ በህይወት ብዥታ ትሆንብሃለች። ከዛስ ወደ ግቦች የሚያደርሱ ጉዞ ላይ ግራ ትጋባለህ። ያ ማለት እቅዶች፣ ፕላኖች ላይ መጠራጠር ትጀምራለህ። ከዛስ ከዚህ ሲብስስ ምን ትሆናለህ? በራስ መተማመን ይወርድና ለራሳችሁ ዋጋ ለራሳችሁ ያላችሁ ዋጋ ይጠፋና ትዘቅጣለህ፣ ትዘቅጫለሽ። ጠበቅ ባለ አማርኛ ነው የምናወራው። ዘቅጠሽስ አኗኗሪ ትሆናለህ ወይም አኗኗሪ ትሆኛለሽ። ልባችሁ ከመታ እንደዚህ ስናገር በጣም ይቅርታ። Paradigm አንድ የሚቀየርበት መንገድ ፍላጎት ሲኖረው ስትፈልጊ፣ ሁለት ደግሞ እንደዚህ ስትደነግጥና ስትደነግጪ። ስለዚህ ምንድን ነው የምትፈልጉት? ማኗኗር ማኗኗር፣ የሰዎችን ህይወት ማኗኗር፣ የሰዎቹን ድርሰት ዳይሬክተርና ተዋናይ መሆን፣ የሰዎች ህይወት ላይ ዳይሬክተርና ተዋናይ የሆኑ መሄድ፣ እድሜ ልካችሁን አሁን ያላችሁበት ህይወት ላይ መቀመጥ፣ እድሜ ልካችንን ከእጅ ወደ አፍ መስራት። ምንድን ነው የምትፈልጉት? ስለዚህ የተሻለ ህይወት ትናንት የጻፋችሁትን ነገር ወይም በውስጣችሁ እናሳኳለን፣ እንተገብረዋለን፣ እናረገዋለን፣ ህይወቶቻችንን እንቀይራለን ብላችሁ ያሰባችኋቸውን ነገሮች ራስ መግዛትና ቁርጠኝነት ከሌለው ዝም ብላችሁ ነው የምትለፉት። ባትሞክሩት ነው የሚሻለው። ራስ መግዛታችሁና ቁርጠኝነታችሁ ነው የስኬቶቻችሁና የግቦቻችሁ ዋነኛ ዋነኛ መሰረት የሚሆኑት፣ ዋነኛ ግብአት የሚሆኑት። መጀመሪያ የተናገርነውን ነገር ላስታውሳችሁ።
ታላላቅ ነገሮችን መስራት ካልቻልክ ትናንሽ ነገሮችን በታላቅ ሁኔታ ከውን ወይም በታላቅ ሁኔታ ከውኚ። ታላላቅ ነገሮችን መስራት ካልቻልሽ ትናንሽ ነገሮችን በታላቅ ሁኔታ ከውኚ። የወደፊት ስኬቶችና ደስተኛ የሚያደርጓችሁ ጉዞ ፍላጎታችሁን ከማምጣት፣ ከቁርጠኝነት፣ መለወጥን ከመፈለግ፣ ከቁርጠኝነት ጋር፣ ከራስ መግዛት ጋር፣ ከቃል ማክበር ጋር፣ ቃላችሁን ከመጠበቅ ጋር ጥብቅ ትስስር ነው ያላቸው። እነዚህ ነገሮች በራስ መግዛትና በቁርጠኝነት ውስጥ ከዛ ደግሞ ሁለቱን በደንብ የሚያያይዘው የራሳችሁን ቃል ማክበር ነው። የስኬቶቻችሁ መድረሻ ትክክለኛው መተማመኛ ትኬት የሚሆናችሁ። እስከ መጨረሻዋ ጫፍ ድረስ ራስ መግዛትና ቁርጠኝነት ከሌላችሁ ስኬቶቻችሁ ላይ መድረስ አትችሉም። ድሎቻችሁ ላይ መድረስ አትችሉም። ደስታችሁ ላይ መድረስ አትችሉም። የ financial freedom ኣችሁ ላይ መድረስ አትችሉም። ስለዚህ ይህን ስነግራችሁ ደግሞ 100% በእርግጠኝነት ነው የምነግራችሁ። የመጣው ሰው ሁሉ እንደ በቅሎ ያገኘውን ነገር በሙሉ እላያችሁ ላይ ይጭናል።
እህ።
ቁርጠኛ አይደላችሁም አላላማችሁ። ራስ መግዛት ላይ የሚባልም ነገር የላችሁበትም። ይሄን ነገር ደግሞ የምታጠናክሩበት ነገር ደግሞ የራሳችሁን ቃሎች አክብሩ። የፎከራችሁትን ፉከራዎች ተግብሯቸው፣ ነፍስ ዝሩባቸው። ይሄ ነገር ላይ መወሰን አለብኝ፣ ይሄ ነገር ላይ ራስ መግዛት አለብኝ፣ ይሄ ነገር ላይ ቁርጠኛ መሆን አለብኝ ብላችሁ ያስቀመጣችሁትን ነገር ማወቅ አይደለም የሚቀይረው የሰው ልጅ ተግባር ነው። ተግባር እላያችሁ ላይ action ውሰዱ፣ ተግብሩ፣ ተለማመዱ። ዛሬ በአንድ ሌሊት አይመጣም ቁርጠኛ መሆንና ራስ መግዛት። ለዛ ነው በትናንሽ ነገሮች ሞክሩ ነው። ለዛ ነው ታላላቅ ነገሮችን መስራት እንኳን ካልቻላችሁ ትንንሽ ነገሮችን በታላቅ ሁኔታ ከውኗቸው የሚባለው፣ ትንንሽ ነገሮችን። ስለዚህ ይሄ ነገር የሌለው ሰው 92 ቀኑን ከዚህ በኋላ ቢመላለስም የገደል ማሚቶ እየሆነ ነው የሚሄደው። በጆሮ በዚህኛው ጆሮ ይገባ፣ በዚህኛው ይወጣል። በሚቀጥለውም ሌላ አዲስ ልጆች ሲመጡ ለእነሱም ደግሞ ሌላ ሰዓት አመቻችተን ስንቀጥል አሁንም ድጋሚ ይሰማል፣ አሁንም ይሰማል። ስለዚህ ከዛ ይጠብቃችሁ። ይሄ መሰረታዊ ነገር ነው። እንግዲህ እንደ ምክር ቀን 3ን ነገ እንድተገብሩት ዛሬ ቀን 2 ላይ ቢያንስ ማታ 3 ሰዓት ላይ እንከፍተዋለን ድጋሜ። ይችን 2 ሰዓት ከራሳችሁ ጋር ተገናኙ። ይህን ሰማችሁ ብን ብላችሁ ሌላ ቦታ ላይ ሌላ ታሪክ ውስጥ አትግቡ፣ ሌላ ድርጊት ውስጥ አትግቡ። ምንድን ነው የሰጡን? ምን እያሉ ነው? ምን እያወሩ ነው? እውነት ግን የትኞቹ ነገሮች ናቸው ራሴን መግዛት ያለብኝ? መለየት፣ ቁርጠኝነት የሚያስፈልገኝ ነገር የትኛው ነው? ካልሆነ ፉከራ ነው የሚሆነው። ኧረ እኔ ፍርዬ እኮ አልቻልኩም፣ እኔ እኮ ማድረግ ግን ፋሽን ልብስ ሳይ ልቤ ይደነግጣል። አሁንም አኗኗሪነትሽን በ PhD level ትቀጥያለሽ የሚቀጥለው ዓመትም።
እህ።
እስከ መቼ ነው ብር እያወጣሽ ለሆነ ጨርቅ ኦሞና ሳሙና ለሚበላው ጨርቅ ብርሽን እያወጣሽ ብርህን እያወጣ የምትቀጥል?
እህ።
እስከ መቼ ነው night club big up እያልክ ብር እየበተንክ ፊትክ የበግ ጨጓራ እስከሚመስል ድረስ ወድቆ ጉንጭና እንትን ተንዘላዝሎ እስከ መቼ ነው ለሰልፊ የማይመች ሰልፍ የሚወጣበት ፊት ይዘህ ከተማ ላይ የምትሄደው? እስከ መቼ ነው በአንተ መጠጥ ውጤት ጨጓራን እያቃጠልክ በተወለድክበት አልጋ ላይ አግብተህ እዛው ለመገነዝ ዱብ ዱብ እያልክ የምትቀጥለው? እስከ መቼ ነው? እስከ መቼ ነው? እስከ መቼ ነው ስደት ህይወት ላይ 40 ዓመት፣ 20 ዓመት፣ 30 ዓመት፣ 10 ዓመት፣ 5 ዓመት ያለ ምንም ቀሪ ነገር ሩዝ በሙዝ እየተበላም እስከ መቼ ነው የሚቀጥለው? እስከ መቼ ነው ጺምህን አስረዝመ በጣም gangster መስለ አራዳ መስለ ከኋላ ግን ከሀገር ይዘህ የወጣውን የአዲስ ዘመን ጋዜጣ እጥፍ እጥፍ እጥፍጥፍ አድርገህ wallet ውስጥ ይዘህ እሱ ራሱ አይበተንም ቦርሳ ውስጥ እስካሁን ድረስ ወይ ፕላን የለ ወይ እቅድ የለ ወይ አቅም የለ ወይ ምን። እስከ መቼ ነው በዛ level ውስጥ የምንቀጥለው? እንደዛ የምንሆነው እስከ መቼ?
ገደብ አስቀምጡለት። በቃ እስካሁን የመጣችሁበት መመላለስ ይህን ውጤት ሰጥቶናል። ሁላችንም፣ እኔም ሜሪም ሁላችንም። So የተሻለ ለውጥ ማምጣት ከፈለግን በእያንዳንዷ ቀን እርምጃዎቻችን ላይ ልምምዶቻችንን በማስተካከል፣ ልምምዶቻችንን በማረም ህይወቶቻችንን መቀየር እንችላለን። ስለዚህ ቀን 2 የመጀመሪያው action ትናንትና አጠቃላይ ማንነታችንን እንድንገመግምና አጠቃላይ ዝርዝር የወደፊት እቅዶቻችንን በጥቅሉ እንድናስቀምጥ ነው። ዛሬ ግን የመጀመሪያው action ራስ መግዛትና ቁርጠኝነት። እዚህ ነገር ላይ ልትሰሩ ይገባል። ከትናንሽ ነገሮች ልትላመዱ ይገባል። በጣም ትናንሽ ከሆኑ ነገሮች ተለማመዱ። ብር በጣም እያወጣሽ ያስቸገረሽ ልጅ ከጆሮ ጌጥ ጆሮ ጌጥ ካለመግዛት ጀምሪ። ትናንሽ ወጪ፣ የማስቲካ ወጪዎችሽን ከመቀነስ ጀምሪ። ራይድ እያልሽ የ50,000 ብር human hair ሽን ጎዝጉዘሽ ራይድ በራይድ ነው የምጠቀመው እያልሽ ከምትሄጂ ለራይድ የምትከፊው ዋጋ walk እያረግሽ አንድ መጽሐፍ እየገዛሽ ግቢ። 160 ብር
Yes.
walk እያረግሽ ነይ። ጤነኛ ነው የምትሆኙ። ፏ ብልጭ ብለሽ።
Mhm.
እህቴ የሽንኩርት ጁስ ብትጠጪ ይሻልሻል ፀጉርሽ እንዲያድግ 50,000 ብር ለፔሩ human hair ከምታደርጊ። የሴትዮዋ ዱካክ ራሱ አያስተኛሽም እኮ የእሷን ፀጉር ሰክተሽ ማለት ነው። ወንዱም እንደዛው ማለት ነው።
Yeah.
ይሄን የ bull sperm በ Red Bull ውስጥ እየሰጡ night club ውስጥ ነጭ ልብስ አድርገህ እንደዚህ እንደዚህ የምትለው የ bull ኡ sperm ነው። የዚህ ናዝሬቱ የስፔኑ አላየውም? እንዲህ ቀይ ልብስ ሳይ እንዲህ እንዲህ የሚያደርገው ቀይ መብራት ላይ ብልጭ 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 ያደርጉልሃል። በቃ በዛ ላይ ቀንድ አፍሪካ እዚቺ ቀንዷ ላይ ነው ያለ ነው። እዚህ ቀንዱ ላይ እዛ ዋይ ዋይ ስትል ታድራለህ። በቃ ሁል ቀን ካለመነጽር ውጭ አናይክም፣ አናቀህም። አንተን አይንህን አይተነው አናውቅም። አባብጠ ጉበትህ አብጦ ማለት ነው። እውነት እውነቱን ነው የምንናገረው። ስለዚህ ራስ መግዛትና ቁርጠኝነት በህይወታችን ለስኬቶቻችን መሰረታዊ የሆነ ነገር ነው። መሰረታዊ የሆነ ነገር ነው። መሰረታዊ የሆነ ነገር ነው። እዚህ ነገር ላይ እዚህ level ላይ የተደረደር ይሄ መግደርደር አይነት ጨዋታ ውስጥ የገባ ሰው፣ ማመቻመች የጀመረ ሰው፣ ማወላዳት መወስለት የጀመረ ሰው፣ ራስ መግዛትና ቁርጠኝነት ምናምን የሚል ሰው to be honest መጨረሻህን እኔ እነግርሃለሁ በድፍረት፣ ግን ፈጣሪ ይቅር ይበለኝ፣ ማንም ሆኜ አይደለም። ግን አቅጣጫህን እነግርሃለሁ። አቅጣጫ ደግሞ የአኗኗሪነት PhD ን ትሰራለህ። ያ PhD ደግሞ መዝቀጥ ይባላል።
Mhm.
ብትፈቀፈቅ የማትነሳ አንዳንድ በርሜል ላይ አላየሽም? ይሄ ተለጥፎ
Yeah. Mhm.
ያ ነው መዝቀጥ ማለት ነው። ደለል ራሱ አይደለም ያልኩት።
ለማንሳት ራሱ እኮ በጣም ይከብዳል።
አዎ ደለል አይደለም።
Mhm.
ደለል ይነሳል፣ በእንትን ተጠርገህ ትወጣለህ።
እንዴት ነው?
መውደቅ አይደለም፣ መውደቅ ትነሳለህ። መውረድ አይደለም፣ መውረድ ትወጣለህ። መዝቀጥ ነው ያልኩት። ትለጠፋለህ፣ አልጌ ትሰራለህ ላይ። ከዛ የራስህ አልጌ ደግሞ ምንድን ናቸው? ምንድን ናቸው የራስህ አልጌ? በህይወት ላይ ብዥታ ይሞላልሃል፣ አቅም ታጣለህ። ወደ ግቦች የሚያደርስህ ጉዞ ላይ ምናምን ግራ ትጋባለህ። ከዛ ስቤት በቃ በራስህ መተማመን ታጣለህ። ለራስህ ያለ እምነት ይወርድብሃል። ለራስህ ያለ ክብር ይወርድብሃል።
Mhm.
ከዛ ትዘቅጣለህ፣ ትለጥፈህ ትቀራለህ። ገና ደግሞ እውነቱን እነግርሃለሁ። በምንም እምነት ውስጡንም ገና ፈጣሪ ጋር ስትሄድ ደግሞ ለእያንዳንዷ ለተሰጠ እውቀት ስሜትና ፍቃድ ሂሳብ ታወራርዳለህ። አያደርስ የዛን ቀን፣ አያደርስሽ የዛን ቀን። ስለዚህ ራስህን ቁርጠኛ አድርግ፣ ራስሽን ግዢ፣ ራስህን ግዛ። ብዥታ ይላል። ይኸው ግሩም አመጣልኝ። አጥርተህ አታይም አለ የብዥታ። እግዚአብሔር ይስጥ ግሩም፣ እግዚአብሔር ይስጥ፣
በትክክል
እግዚአብሔር ይስጥ።
ስምሃር
እላይክ ላይ ትልቅዬ ሌንስ እንኳን ብትለጥፍ አጥርተህ አታይም፣ ብዥታ ውስጥ ትገባለህ።
በጣም ከባድ ህይወት ነው።
ለአንተ ብቻ መሬት ትንከባለልብሃለች፣ ለአንተ ብቻ ማለት ነው።
እኔ ከዚህ በላይ መዓት አላወርድባችሁ። እውነታውን ግን ዛሬ ነገ ትንሽ ለስለስ ልናደርገው እንችላለን። ኧረ ነገም ከባድ ቀን ነው። ሌላ ቀን ለስለስ እያደረግን እንጨዋወት እንችላለን። ዛሬ ግን ረገጥ ካልተደረገ፣ እንደዚህ እውነቱን ካልተነገረ ይሄ paradigm ወይ ሲደነግጥ ነው የሚቀየረው።
Mhm. Yeah.
Paradigm ማለት የአስተሳሰብ፣ የአመለካከት፣ የልማድ፣ የእምነት ውጤት ጥርቅም ማለት ነው።
Mhm.
ይሄ የሚቀየረው ደንገጥ ስትል ነው። ካልሆነ ደግሞ በጣም በራሴ ህይወት ላይ ኧረ በቃኝ ስትል ነው። ከሁለቱ ውጭ አይቀየርም። ለዛ ነው ጠንከር ባለ አማርኛ የምንናገረው። ስለዚህ አሁን እዚህ ያስከፋናችሁ ሰዎች ካላችሁ፣ ስንናገር በጣም የተቀየማችሁን ሰዎች ካላችሁ እባካችሁ አንድ ውለታ ዋሉልን። ግንባራችሁ ላይ በፓርከር አኗኗሪ ብላችሁ ለጥፋችሁ ውልቅ በሉ። ካስከፋናችሁ አኗኗሪ ብላችሁ ወጪውን እንሸፍናለን። ትንሽ ድብ ክብድ የሚላችሁ እንዴ እውነት እኮ ነው። እስከ መቼ ነው በሰው ሀሳብ ውስጥ በሰው ነገር ውስጥ ነው የምኖሩ? የራሴ ፕላን፣ የራሴ እቅድ፣ የራሴ ኑሮ፣ የራሴ ቤት፣ የራሴ ንግድ፣ የራሴ ድርጅት፣ የራሴ ነገር፣ የራሴ ነገር፣ ይሄ ነገር ከዛ በእኔም ደግሞ ዓለም የሚጠቃ ከዛ እኔም ደግሞ ህዝብ በዚህ በፈጣሪ አምሳል የተፈጠረበት ሰው የሚገለገልበት ሀሳቦች፣ idea ዎች፣ ተግባሮቶች፣ application ኖች፣ ነገሮች እንዴ ማምጣት እኮ የምችል ድንቅ ሰው ነኝ የምትሉ ሰዎች ደግሞ ራስ መግዛትና ቁርጠኝነት ላይ ድምፃችሁን አጥፍታችሁ ስሩ። ማንም አኮረፈ፣ ማንም ተቀየመ፣ የእናንተን ኑሮ አይኖርላችሁም። እውነቱን ልንገራችሁ። በጣም ነው የምናመሰግነው። እንግዲህ ሁላችሁም ያው አንድ ነገር ተደጋግሞ ተደጋግሞ እያነሳን ያለ ነው። ይሄ paradigm የሚባል እሳቤ እንደዚህ ተደጋግሞ መልእክት ካልመጣለት ignorance ይፈጥራል እና በተለይ ንቁ አይምሮ በጣም አስቸጋሪ ነው። ድብቁ አይምሮ ይሻላል ለብዙ ነገር። ንቁ አይምሮ ብዙ ጊዜ protect ማድረግ ስለሆነ ስራው ሁሉን ነገር ሲመጣ ignorance ይፈጥራል። እንደዚህ ማለት እነዚህ ሰዎች ምን ሆነው ነው፣ እነሱ ማን ሆነው ነው፣ እነሱ ተለውጠውበታል ወይ ምናምን እያላችሁ ignorance እየፈጠራችሁ ድንገት አጉል ego ውስጥ ተወጥራችሁ ካላችሁ ትንሽ ረገብ በሉ፣ ቀዝቀዝ በሉ። ራስ መግዛትና ቁርጠኝነትን ነው የምናወራው። ራስ መግዛትና ቁርጠኝነትን በየትኛውም ከ lifestyle እሳቤ ውጭ ወይም ደግሞ ከህይወት እሳቤ ውጭ እንኳን ብታወጡት፣ በመደበኛ በሰዎች አይምሮ ውስጥ እንኳን ብታወጡት፣ በመንፈሳዊ ዓለምም በክርስትናም በሙስሊሙም እሳቤ ውስጥ በሁለቱም ቅዱስ መጽሐፎች ውስጥ የተቀመጠ መሰረታዊ ነገር ነው።
Mhm.
መሰረታዊ ነገር ነው። በዛም እሳቤ እንደው እንደዛ ጆሯችሁ እንደዛ የሚከፈትም ሰው ካላችሁ check አድርጉ ግቡና ሁለቱም እምነቶች ውስጥ፣ ያ ማለት እንግዲህ እስልምና አለ፣ ከዛ ክርስትና ውስጥ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት፣ የይሖዋ ምስክር፣ Jehovah ሰባተኛው ቀን፣ አድቬንቲስት እያላችሁ መተንተን ትችላላችሁ። እነዚህ ነገሮች ውስጥ የመጀመሪያዎቹን የመጽሐፍ ቅዱሳችሁን page ኦች ሁለት page ብቻ በማንበብ ነገሮች ይገባችኋል። ራስ መግዛትና ቁርጠኝነት ማድረግና አለማድረግ የትና የት ሄዶ ዋጋ እንዳስከፈለ ማወቅ በቂያችሁ ይመስለኛል። ስለዚህ ራስ መግዛትና ቁርጠኝነትን ያላወቀ ሰው በምንም ተአምር ህይወቱ ላይ success የሚባለውን ድግግሞሽ የድሎች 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 ጥርቅም እና የደስተኝነት ህይወትና የአሸናፊነት ህይወት የ financial freedom ውስጥ ህልሙን የመኖር ለራሱ የተሰጠውን ጸጋ አውጥቶ ለራሱ የተሰጠውን ንዋይ ለራሱ የተሰጠውን ክህሎት አውጥቶ መጠቀም የማይችል ሰው ይሆናል። ያ ሰው ደግሞ ሲሆን ምን ይሆናል? አኗኗሪ ይባላል። ይጠብቃችሁ እንግዲህ ከአኗኗሪነት። በጣም እናመሰግናለን። መልካም ሁሉ ለእናንተ ይሁን። በየእምነታችሁ እንግዲህ የምትሰግዱ፣ የምትጸልዩ፣ የምታነቡ፣ በየሰዓታችሁ አቆጣጠር ከእንቅልፋችሁ የነቃችሁ፣ የተነሳችሁ፣ ስራ ላይ ያላችሁ፣ የምትተኙ፣ ራት የምትበሉ ሁሉም የተባረከ ይሁንላችሁ። በጣም ነው የምንወዳችሁ። መልካም ጊዜ።